አሜን። አብይ ቀጥል።
ሃሌሉያ፣ ክብር ለእግዚአብሔር ይሁን።
አሜን።
አሜን።
ከሜሪላንድ ሀና አለሽ አይደለ? Hello።
አዎ አለሁ።
Just hi እንድትያቸው ነው።
እሺ፣ ሰላም ለእናንተ።
ሰላም ለአንቺ ይሁን ሀና።
ባለቤት አለ።
አሜን። ሰላም ለእናንተ ይሁን።
ከፌም አለ፣ ሀናም አሉ። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግነዋለን።
እግዚአብሔር ይመስገን።
አሜን።
እግዚአብሔርን እንደ ሰው አይደለም የምናመሰግነው፣ እንደ ባለስልጣን፣ እንደ ንጉሥ፣ እንደ አምላክ፣ እንደ ፈጣሪ አይደል? እንደ ጌታ።
አሜን።
እዛውም በየቀኑ በጣም ብዙ ምክንያቶች አሉን የምናመሰግንበት። ስለዚህ እግዚአብሔር እናመሰግነዋለን ስንል ወይም ኢየሱስ ጌታ ነው ስንል እሱ የሞት ጌታ እንደሆነ፣ እሱ ደግሞ የአጋንንቶችም አይደል ጌታ እንደሆነ፣
አሜን።
አሜን።
እሱ የበሽታዎችም ጌታ እንደሆነ፣ እሱ የተፈጥሮም ጌታ እንደሆነ እንደዚህ እያደረግን እያመንን ነው። ምክንያቱም እዛ ማርቆስ ምዕራፍ 4 ላይ ታዩ እንደሆነ ንፋስ ተነሳ፣ ንፋሱን በአንድ ቃል ጸጥ አደረገው አይደል? እንደገና እዛው ምዕራፍ ላይ ደግሞ አንድ አጋንንት በጣም የሚያሰቃየው ሰው ነበር አለ መቃብር ላይ የሚጮህ፣ እሱንም ሲፈውሰው ታያላችሁ። እሱንም ማንም ያልቻለው ሰው ነው። ስለዚህ አጋንንት ላይም ጌታ ስልጣን አለው አይደል? ተፈጥሮ ላይም ስልጣን አለው። ደም የፈሰሳትም ሴት ነበረች እዛው ምዕራፍ ላይ አይደል? ማንም ሰው ሊያድናት የማይችል፣ በሽታም ላይ ስልጣን አለው ማለት ነው። እንደገና ደግሞ ጣይታ የምትባል ልጅ ነበረች አይደለም? የ12 ዓመት ልጅ። እሷ ደግሞ ሞታ ነው አይደለም ቤቷ የገባውና ያገኛት፣ እሷንም አስነሳት። ስለዚህ ሞት ላይም ስልጣን አለው አምላካችን እና አልተሳሳትንም። ትክክለኛ አምላክ ነው የምናመልከው። በጣም ብዙ አምላክ አለ፣ ግን እውነተኛው አምላክ በሞት ስልጣን ያለው፣ በተፈጥሮ ስልጣን ያለው፣ በአጋንንት ስልጣን ያለው፣ በበሽታ ስልጣን ያለው ጌታ ነው እኛ የምናመልከው።
አሜን።
እግዚአብሔርን ምክንያት አለን። ይሄንን እንኳን አየር አሁን የሚመግበን እግዚአብሔር ነው። ይሄንን እድሜ የሚጨምርልን እግዚአብሔር ነው።
አሜን።
አሁን ተኝተን የምንነሳው የእግዚአብሔር ስጦታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግነዋለን።
አሜን።
አንድ ቃል አብረን እንማማራለን ወይንም እንከፋፈላለን። የሚያስተምረን መንፈስ ቅዱስ ነው። እኔ ጌታ ለእኔ ያስተማረኝን share አደርጋችኋለሁ። ሁላችንም ይህንን ቃል የምናውቀው ነው። ግን ሁልጊዜ በእግዚአብሔር ቃል ላይ አዳዲስ መገለጥ አለ እስከ ዘመን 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 ድረስ እና ዮናስ ላይ ያለ ቃል ነው። ምዕራፍ 1 ላይ እና ምዕራፍ 2 ላይ ነው። የዮናስን ታሪክ ሁላችንም እናውቀዋለን። ዮናስ አንድ አገልግሎት ወይንም አንድ mission፣ አንድ መልእክት፣ አንድ serious የሆነ አደራ እግዚአብሔር ለነነዌ ሰዎች እንዲያደርስ ወይንም ደግሞ እንዲያገለግል ነው የላከው አይደለም። እና በዛ አገልግሎት መሀል ባለመታዘዙ፣ ያንን መልእክት ባለማድረሱ በሕይወቱ ለእኛ የሚቀርልን እና ዛሬ የምንማርበትና የምንጠቀምበትን ትልቅ ትምህርት በዮናስ ሕይወት እናገኛለን። እና ዮናስን እግዚአብሔር ያደረገውን ነገር ሰፊውን ታሪክ ሳይሆን አጠር አድርጌ ነግራችኋለሁ። እዚህ ትንቢተ ዮናስ ምዕራፍ 1 ቁጥር 4 ላይ ምን ይላል መሰላችሁ? እግዚአብሔር ይላል ባህሩ ላይ ታላቅ ነፋስን አመጣ ይላል። ማን ነው ያመጣው?
እግዚአብሔር።
እግዚአብሔር ነው ያመጣው ነው የሚለው እዚህ ጋር። አሁን ዮናስ ያጠፋውን ጥፋት ወይንም ያላደረገውን ነገር እሱን እንተው። ግን እዚህ ጋር እግዚአብሔር ምን አደረገ ነው የሚለው? ባህሩ ላይ ብቻ፣ ዮናስ በሚሄድበት ባህር ላይ ብቻ ምን አስነሳ ነው የሚለው?
ማዕበል።
ታላቅ ነፋስን አመጣ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ለካ እግዚአብሔር ነፋሱንም ማምጣት ይችላል፣ እንደገና ነፋሱንም ደግሞ ማስቆም ይችላል። አስቁሞት የለም እንዴ? ቅድም ያልኳችሁ ላይ ማርቆስ ምዕራፍ 4 ላይ ነፋሱን ልክ እንደ ሰው ጆሮውን ከፍቶ ነው የሰማው። አንተ ነፋስ ዝም በል ጸጥ በል አለው አይደል?
ምክንያቱም ትልቅ የሆኑ የእግዚአብሔር ልዑካኖች ሐዋርያቶች ለአገልግሎት ከጌታ ኢየሱስ ክርስቶስ ጋር በሌሊት ወደ ማዶ ተሻግረው አንድ አይነ ስውር ነው አንድ በአጋንንት የታሰረ ያ እስረኛውን ሰው ሊያገለግሉ እኮ ነው የሚሄዱት አይደለም? ለአገልግሎት እየሄዱ ንፋስ ተነሳ እና ጸጥ በል አለው። እዚህ ጋር ደግሞ እግዚአብሔር ሆነ ብሎ በሰላም የንግድ መርከብ ናት የሚሄዱባት፣ ነጋዴዎች አሉበት፣ ዮናስ አለበት። እየሄዱ እያለ እግዚአብሔር ባህሩ ላይ ምን አስነሳ ነው የሚለው? ታላቅ የነፋሱ ራሱ ደረጃ ምን አይነት ነው? ታላቅ ነው የሚለው።
ማዕበል ያ
አያችሁ፣ ታላቅ ነው። ዝም ብሎ የሚነፍስ ነፋስ አይደለም። እነ ዮናስ የተቀመጡበትን መርከብ የሚያናውጥ፣ የሚገለብጥ፣ የሚያስደነግጥ፣ ንብረትን ሁሉ የሚያስጥል አይደለም? እና ታላቅ ነፋስን አመጣ ይላል። ማን ያመጣው? እግዚአብሔር ነው የሚለው። ይሄ ምዕራፍ 1 ላይ ቁጥር 4 ላይ ነው። ምዕራፍ 2 ላይ ደግሞ ተመልከቱ። ቁጥር 1 ላይ ስትሄዱ እዛው ላይ ምዕራፍ 2 ቁጥር 1 ላይ ደግሞ እግዚአብሔርም ይላል። አሁን ደግሞ ዮናስን የሚውጥ ታላቅ አሳ አሰናዳ ይላል። እዚህ ጋም እግዚአብሔር negative ነገር ነው አሁን እግዚአብሔር እያደረገ ያለው እኮ በእነ ዮናስ ሕይወት ላይ አይደል? እነሱን የሚያጠፋና የሚገለብጥ ነገር ነው ያስነሳው። ነገሩም የተነሳው ተመልከቱ፣ ነፋሱን ያስነሳው እግዚአብሔር ነው። ባህሩ ላይ መርከቡ ላይ ያሉት ሰዎች ሁሉ እንዲናወጡ ያደረገው እግዚአብሔር ነው። ምክንያት የሆነው ሰው ግን አንድ ሰው ነው። እዛውም ተራ ሰው አይደለም፣ አሕዛብ ሰው አይደለም። ነቢይ የሆነ ዮናስ የሚባል የእግዚአብሔር ወዳጅ ነው። ተመልከቱ፣ የእግዚአብሔር ሰው ሲያጠፋ ሲበድል እግዚአብሔር እንዴት እንደሚቆጣ አያችሁ። በአንድ ሰው ምክንያት ከተማን ባህርን ያናውጣል እግዚአብሔር። ለምን? ያ ሰው እንደሌላው ሰው አይደለም። እኔና እናንተ እንደ አሕዛብ አይደለንም። እንደ ሌላ ተራ ሰዎች፣ እንደ ሚሊዮን እንደ ሺህ ሰዎችም እንደ ትልቅ የእግዚአብሔር ሰዎች ነው የምንታየው። በእኛ መካከል እንደ ዮናስ አንድ ችግር ሲፈጠር ለካ በክርስቲያኖች መካከል ምን ይነሳል? እግዚአብሔር ነፋስ ያስነሳል።
አሜን።
ባህሩን ያናውጠዋል፣ ያስጨንቃል ማለት ነው። አሁን እዚህ ጋር በእግዚአብሔር ሰው በነቢዩ በዮናስ ምክንያት ይሄ ነፋስ ተነስቷል። የማንም ጥፋት አይደለም። መልሶ ደግሞ የሚገርመው ነገር ምዕራፍ 2 ቁጥር 1 ላይ ምን እንደሚለው ይሄው እግዚአብሔር ደግሞ ዮናስን ለማዳን አይደለም፣ ዮናስን ለማዳን እንደገና ደግሞ positive ነገር ነው አሁን ደግሞ የሚያደርገው። ምንድነው የሚያደርገው? እግዚአብሔር ዮናስን የሚውጥ ታላቅ አሳ አሰናዳ ነው የሚለው። የሚበላ አላለም አይደል? የሚገድል አላለም። Just የሚውጥ ነው የሚለው አይደለም? ይሄ ነገር ለመልካም ነው እንጂ ለክፉ እንዳልሆነ ታውቃላችሁ። Positive ነው እንጂ negative ነገር አይደለም። አሳው ዮናስን የዋጠው ከዛ ከነፋስ አይደለም ለማዳን፣ ከሞት ለማዳን፣ ሌላ ባህር ውስጥ ካሉ አውሬዎች እንዳይበላ ለማዳን እግዚአብሔር ለ3 ቀን ሊያቆየው ወስዶት ደግሞ ደረቅ የሆነ መሬት ላይ ሊተፋው አገልግሎቱን እንዲቀጥል እኮ ነው። ተመልከቱ፣ መልእክቱን እንዲያደርስ ነው። እግዚአብሔር እንደገና እድል ሰጥቶት ነው የምናየው። ለምንድን ነው እግዚአብሔር እዚህ ጋር negative ነገር ያደርጋል፣ እዚህ ጋር ደግሞ positive ነገር ያደርጋል? አያችሁ፣ እኔ እሱ ነው በጣም የገረመኝ። እና ምንድን ነው የሚለው? እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣና በባህሩም ላይ ታላቅ ማዕበል ሆነ ይላል። ነፋሱ መጣ፣ ማዕበል ሆነ፣ መርከቢቷ እስከምትሰበር ድረስ ወይንም ደግሞ ልትሰበር እንደቀረበች መርከበኞቹ ሁሉ እየፈሩ ወደ አምላኮቻቸው ጮሁ ነው የሚለው። መርከቢቱም እንድትቀልላቸው በውስጡ የነበረውን ዕቃ ሁሉ ጣሉት ነው የሚለው። ከዛ በኋላ ዮናስ መርከቡ ውስጥ ወርዶ በከባድ እንቅልፍ ተኝቶ ነበር። የመርከቡም አለቃ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ እባክህ ተነስተህ አምላክህን ጥራ አለው። እንግዲህ ከዚህ በኋላ በእነሱ ምክንያት ይሄ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ዕጣ እንጣጣል ተባባሉ። ዕጣውም ደግሞ በዮናስ ላይ ወደቀ። ክፉ ነገር በማን ምክንያት እንዳገኛቸው እባክህ ንገረን፣ ስራ ምንድን ነው? ከወዴት ነው የመጣው? ብለው ዮናስን ጠየቁት። ችግሩ ዮናስ ጋር እንዳለ እነሱ ዕጣ ጥለው በዕጣ ካወቁ በኋላ ዮናስን ጠየቁት። በጣም የሚገርመው ነገር እዚህ ጋር ዮናስ የመለሰው መልስ ነው። በጣም ደስ የሚል፣ ምንም compromise የማያደርግ። ምን አላቸው መሰላችሁ? ከማን ወገን ነው የመጣኸው? ወዴት ነው የምትሄደው? ምንድን ነህ ነው ያሉት። ጥፋተኛ ነው። ንፋስ ተነስቷል፣ ማዕበል ተነስቷል። እቃቸውን ሁሉ ንብረታቸውን ጥለዋል። አሁን የሞትና የህይወት ጉዳይ ላይ ነው ያሉት አይደለም?
አዎ።
በዚህ መካከል ዮናስ የተናገረው ነገር በጣም ነው የሚያስደስተው። ምን ይላል? እኔ ማን ነኝ አለ? ዕብራዊ ነኝ አለ። ክብር ለእግዚአብሔር ይሁን።
አሜን።
ዕብራዊ ማለት የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ወዳጅ ማለት ነው። እግዚአብሔርን የሚያመልክ ማለት ነው። ዕብራውያኖች ሲወልዱ እንኳን እንደሌላው ሴት አያምጡም፣ ወዲያው ነው የሚወልዱት። እና እኔ ዕብራዊ ነኝ አለ። ከዛ በኋላ ምን አለ? ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልከዋለሁ አለ። ክብር ለእግዚአብሔር ይሁን።
አሜን።
ዮናስ የደከመበት ጊዜ ነው አይደል? እግዚአብሔርን ያልታዘዘበት ጊዜ ነው። አላገለግልም ያለበት ጊዜ ነው። እግዚአብሔርን የበደለበት ያሳዘነበት ጊዜ ነው። ግን በዛ ህይወት ውስጥ ሆነው ማንን ነው የምታመልከው? የት አገር ነህ? ከየት ነው የመጣኸው? ወዴት ነው የምትሄደው? ብለው ጠየቁት። እኔ ምንድን ነኝ አለ? እኔ ዕብራዊ ነኝ፣ ደግሞ አምላክ አለኝ አላቸው። ምን አለኝ? አምላክ አለኝ።
አሜን።
አምላኬ ደግሞ ዝም ብሎ የአንድ ከተማ ከንቲባ አይደለም፣ ፕሬዚዳንት አይደለም፣ ወይንም ጀነራል አይደለም። የኔ አምላክ ይሄንን ባህር አሁን እየተናወጠ ያለውን ባህሩን የብሱን ምን ያደረገ ነው? የፈጠረው እሱ ነው። ክብር ለእግዚአብሔር ይሁን።
አሜን።
የሚናወጠው ማዕበል ላይ ሆኖ ይሄንን የፈጠረው እሱ እግዚአብሔር ነው፣ እሱን ነው የማመልከው ብሎ ተናገረ። አሜን። ወገኖቼ ለካ ሁሉም ነገር እግዚአብሔር የሚቆጣጠር፣ የሚያይ፣ የሚያውቅ፣ ምንም ነገር የማይሸወድ፣ ምንም ነገር ደግሞ እግዚአብሔር ፊት የማይደበቅ ነገር የለም ማለት ነው። ሁሉ ነገር ይታየዋል። እና ይሄ ዕብራዊ የሆነው ዮናስ ምን ብሎ ተናገረ? እኔ ዕብራዊ ነኝ፣ plus ደግሞ ባህሩንና የብሱን የፈጠረውን የሰማዩን አምላክ እግዚአብሔርን ነው የማመልከው ብሎ ለነኚህ ለመርከብ አዛዡ እዛ ላሉት ሰራተኞች ይሄንን መልእክት ይነግራቸዋል። እና በዚህ ሁኔታ ላይ አሁን መፍትሄውን ነው ባጭሩ የሚነግራቸው። እኔ ነኝ ጥፋተኛው፣ እኔ ወደ ነነዌ ሂድና ስበክ ነው የተባልኩት፣ እኔ ግን ወደ ተርሴስ እየሄድኩኝ ነው። በቃ ሰላም እንዲሆን እዚህ ባህር ላይ ጣሉኝ። የሚገርም ነው። ራሱን እኔ ምን አይነት sacrifice ከባድ ነገር እኮ ነው። እኔን አሁን ከ plane ላይ እየሄድኩኝ ጣሉኝ እላለሁ እንዴ? እስኪ አስቡ ትላላችሁ። በአውሮፕላን እየሄዳችሁ አውሮፕላኑ ሊገለበጥ በጣም እየተነቃነቀ ወይንም ደግሞ የሆነ ችግር ተፈጥሮ ብታዩ ምክንያቱ እኔ ነኝ አንሱና ወርውሩኝ ይባላል። ከባድ እኮ ነው። በራሱ ላይ ነው የፈረደው ይሄ ሰውዬ። እግዚአብሔር የውላችሁ እንደዚህ አይነት ልብ ነው የሚፈልገው። እኔን ጣሉኝ፣ እኔን ግደሉኝ አይደል? ምክንያቱ እኔ ነኝ እያለ እኮ ነው ያለው። ራሱን blame እያደረገ አይደለም ያለው። ራሱ ላይ እየፈረደ እኮ ነው ያለው ዮናስ። እግዚአብሔርን እያመለከ እግዚአብሔርን ደግሞ እያወቀ እያገለገለ ግን አለመታዘዙን መበደሉን ያምን ነበረ። በሰው ፊት ይናገር ነበረ። የእውነት የኢዮብ መልስ በጣም ነው ለእኔ የገረመኝ። እና ከዚህም በኋላ ባህሩም ሞገዱም አጥብቆ ያናውጠው ነበርና ይላል። ባህሩ ከእኛ ዘንድ ጸጥ እንዲል ምንና ምክንያት እንዳገኛችሁ አውቃለሁ። አንስታችሁ ወደ ባህር ጣሉኝ፣ ባህሩም ምን ይሆናል? ጸጥ ይልላችኋል አላቸው። ሰዎቹም የሚጸልዩትን ከጸለዩ በኋላ ለእግዚአብሔር አሳልፈው ሰጥተውት እንዳይጠየቁ በዚህ ሰውዬ ሕይወት ባህሩ ላይ ጣሉት። እንደውም እግዚአብሔር ሆይ አንተ እንደወደድክ ይሁን፣ በቃ እንለምንሃለን፣ አንተን እናመሰግንሃለን ብለው ጸሎት ከጸለዩ በኋላ ጣሉት።
በጣም የሚገርም ነገር ነው። ከዚህ በኋላ ነው ቅድም ያልኳችሁ ምዕራፍ 2 ቁጥር 1 ላይ እግዚአብሔር ጣልቃ ገባ። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ሁል ጊዜ ራሳችንን በእግዚአብሔር ላይ ገብቷችኋል ከጣልን በኋላ፣ ጥፋታችንን ካመንን በኋላ፣ ትክክለኛ የምናመልከውን ደግሞ በድካማችንም ውስጥ ለእግዚአብሔርም ለሰውም ከተናገርም በኋላ እግዚአብሔር ወደኛ ሕይወት፣ ወደኛ ሀገር፣ ወደኛ ምድር ጣልቃ ይገባል።
አሜን።
እና ምን አላቸው ነው የሚለው እግዚአብሔር ይሄ ሰውዬ ከተጣለ በኋላ አሁን ምዕራፍ 2 ላይ፣ ምዕራፍ 1 ላይ እግዚአብሔር አንድ ጊዜ ብቻ ነው ገብቷችኋል ወደ እነኚህ ሰዎች የመጣው። ምን ይዞ መጣ? ነፋስ አመጣና አናወጠን የሚለው። ከዛ በፊት ቁጥር 1 ላይ እግዚአብሔር በቃሉ ወደ ዮናስ መጣና መልእክት ነው የነገረው። እና ከዚህ በኋላ እግዚአብሔር የሚሆነውን ነገር ያይ ነበር። ምዕራፍ 1ን ከጨረሱ በኋላ ይሄ ረብሻ፣ ይሄ መናወጥ፣ ይሄ ፍርሃት፣ ይሄ ነፋስ ከመጣ፣ ዮናስም ባህር ውስጥ ከተጣለ፣ እነሱም በቃ እዚህ ሞቷል፣ አሁን ሰላም ሆነዋል፣ ትክክል ነው ያደረግነው ነገር ብለው ጉዟቸውን ቀጥለዋል። አሁን የዮናስን መጨረሻ አላወቁም። አሁን ከዚህ በኋላ ምዕራፍ 2 ላይ እግዚአብሔር ይላል። ክብር ለእግዚአብሔር ይሁን።
አሜን።
ዮናስን የሚውጥ ታላቅ አሳ አሰናዳለት ይላል። የሚገርም ነው ወገኖቼ። እግዚአብሔር ነገ በእኛ ሕይወት፣ በእኛ ምድር፣ በእኛ ሀገር ምን እንደሚያደርግ አናውቅም። እኛ ግን ምን ማድረጋችንን እንቀጥላለን። ይሄንን ባህርና የብሱን የፈጠረውን የሰማይና የምድርን አምላክ እግዚአብሔርን አሁንም ነገም ለዘላለም ማምለካችንን እንቀጥላለን።
ማምለክ አሜን። አሜን።
ንፋስ ቢመጣ አናቆምም። አሜን።
አሜን።
በሽታ ቢመጣ ረሃብ ቢመጣ አናቆምም።
አሜን።
በእውነት ብዙ ነገር በ life ኣችን ውስጥ እኮ፣ በትዳራችን ውስጥ፣ በልጆቻችን ውስጥ፣ በስራችን ውስጥ፣ በ family ያችን፣ በሁሉም በሰዎች መካከል፣ በቤተሰብ፣ በጓደኛ መካከል፣ በሀገር መካከል ብዙ የሚያልፍ ነፋስ አለ። ግን ዮናስ ያልካደው ነገር፣ ያላቆመው ነገር አንድ ነገር ነበር። እኔ ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ፣ ይሄንን አላቋርጥም። ብትፈልጉ አሁን አንስታችሁ ጣሉኝ አለ። እንደ ተጣለም እግዚአብሔር ቀጥታ እንደገና አሳውን አዘዘውና ሂድና ተሸከመውና እኔ እስከምፈቅድልህ ቀን ድረስ ቆይ አለው። አሳውን አይደል ለ3 ቀን። እኔ የሚገርም ነው። አሳው ዮናስን ከዋጠው በኋላ ሌላ ነገር የበላም አይመስለኝም። ምክንያቱም አሳ ነባሪው እንደሱ አይነት ትልቅ ነገር በልቶ የሚያውቅ አይመስለኝም። እና አሳውን እግዚአብሔር ለ3 ቀን ድረስ የተሸከመው ነብይ ስለሆነ፣ የእግዚአብሔር ሰው ስለሆነ፣ ሰማይና ምድሩን የሚያመልከውን አምላክ የሚያመልክ ሰው ስለሆነ በዛ በነፋስ ውስጥ እግዚአብሔር ደበቀውና ሸሸገው። ዛሬ እያንዳንዳችንን እግዚአብሔር በዚህ መልክ ነው የደበቀን። ገብቷችኋል?
አሜን።
ብዙዎቻችን እስካሁን ድረስ በጤንነት ያለነው credit ኡን ለእግዚአብሔር ነው የምንሰጠው። እግዚአብሔር በአሳ ነባሪ ውስጥ ስለደበቀን ነው።
አሜን።
እግዚአብሔር በረኝነት ውስጥ ስለጠበቀን ነው። ክብር ለእግዚአብሔር ይሁን።
አሜን።
ወገኖቼ እንደ ሐና ነው የምንለው። እንደ እግዚአብሔር ያለ ማንም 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 የለም።
አሜን።
እንደዚህ ነው ሐና ያለችው። በቃ ማንም ባሌም አይደለም አለች አይደል? ካህኑም ኤሊም አይደለም። እንግዲህ ትልቁ ደግሞ የእግዚአብሔር ሰው ከተማዋ ውስጥ ያለው የቸርቿ ፓስተር ኤሊ ነው አይደለም? እሱ እንኳን አልተረዳትም። እንደ ኤሊም አይደለም፣ እንደ ባሌም አይደለም፣ እንደ እግዚአብሔር ያለ ማንም የለም አለች። ወገኖቼ ይሄ ዘመን ገና የምጥ ጣር መጀመሪያ ነው እንጂ የመጨረሻው አይደለም። እግዚአብሔር መደበቂያ አለው። በባህር ላይ አሳ ውስጥ እግዚአብሔር ዮናስን ደበቀው፣ በህይወት ደበቀው። ዮናስ ደግሞ በጣም ብልጥ ነው። ሊታመን የማይቻል ነገር ነው። ባህር ውስጥ ሆኖ አሳ ነባሪ ውስጥ ሆኖ ያደረገው ነገር ለ3 ቀን ያክል ጸሎት ይቀጥል ነበረ። እኔ እንዴት እንደሚተነፍስ አላቅም፣ እንዴት እንደሚተኛ አላቅም፣ እንዴት እንደሚቀመጥ አላቅም። መጽሐፍ ቅዱስን ግን ድብን አድርገን እናምነዋለን። ይጸልይ ነበር ይላል። ያ ማለት ዛሬ በምንም አይነት ሁኔታ ውስጥ መጸለይ ይቻላል ማለት ነው። በምንም አይነት ሁኔታ ውስጥ መጸለይ ትችላላችሁ። እኔ አስታውሳለሁ ኢትዮጵያ የምሰራበት አንድ የ World Vision መስሪያ ቤት ውስጥ ለተወሰነ ጊዜ ሰራ ነበር እና ምሳ ሰዓት ላይ አንድ የኔ ዘመድ አለ፣ ፓስተር ፍጹም የሚባል፣ አብረን ያደግን ጓደኛዬ ነው፣ ደግሞም ቤተሰብ ነን እና ሽንት ቤት ውስጥ እየገባን የምንጸልይበት ጊዜ ነበር እና ቦታ ስላጣን ስለማይመች ብዙ ጊዜ ሽንት ቤት የምናውቀው ያው ለመጸዳጃ ነው። ያ እንደውም በጣም ትንሽ ነገር ነው ማለት ነው። ወገኖቼ በማንኛውም ቦታ መጸለይ ይቻላል። ዮናስ አሳ ነባሪ ውስጥ ገብቶ ጸልዋል። መከራ ውስጥ ሆኖ ማለት ነው። ሞት ላይ ሆኖ ማለት ነው። አይደለም?
ትክክል።
ኮማ ውስጥ እኮ ነው የገባው ማለት ነው እኮ። እንደዛ እኮ ነው። ግን ወደ እግዚአብሔር ይጸልይ ነበር እና እግዚአብሔር ለዮናስ ምሕረት አደረገ፣ ቸርነት አደረገና ዮናስ ላይ እግዚአብሔር አሁን ደግሞ መልካም ነገር ለማድረግ አሳ ነባሪ ላከና ይሄ አሳ ነባሪው የተሰናዳው ለ3 ቀን ያክል በቀንና በሌሊት በሆዱ እንዲያሳድረውና እንዲያስቀምጠው ነበር። ከዛም በኋላም በሆዱ ውስጥ አምላኩን ወደ እግዚአብሔር ወደ አምላኩ ወደ እግዚአብሔር እየጸለየ እንደዚህ ብሎ አለ ነው የሚለው። የጸለየው ጸሎት እንኳን ተጠቅሷል። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኩኝ። በምኔ? በመከራዬ። ማን ነው?
ወደ እግዚአብሔር።
ዮናስ። የት ሆኖ ነው? አሳ ነባሪ ሆድ ውስጥ ገብቶ። በጣም የጊዜውና ወቅታዊ የሆነ ጸሎት፣ በመከራዬ እያለሁ ወደ አምላኬ ጮኩ። ለካ በመከራም ወደ እግዚአብሔር ይጮኻል፣ በሞትም ይጮኻል። ወደ አምላኬ ጮኩኝ፣ እሱም ምን አደረገኝ? ሰማኝ። ክብር ለእግዚአብሔር ይሁን።
አሜን።
እንደውም ወደ ሲኦል ሆድ ውስጥ ሆኜ ጮኩ ነው የሚለው። ቃሌን ሁሉ አዳመጠ። ትልቅ ባህር ውስጥ ጣልከኝ፣ ፈሳሽ በዙሪያዬ ላይ አለፈ፣ ማዕበልና ሞገድ ሁሉ በላዬ አለፈ። ከዓይን ፊት ተጣልኩኝ፣ ወደ መቅደስህ ደግሞ እመለከታለሁኝ እያለ እግዚአብሔር ፊት ጸሎቱን ቀጠለ። ይሄንን ሁሉ ጸሎት ከጸለየ በኋላ ምዕራፍ 2 የመጨረሻው ቁጥር 11 ላይ ምን እንደሚል ታውቃላችሁ? በጣም የሚገርም ነገር ነው። እግዚአብሔርም ይላል
አሳውን አዘዘው።
እግዚአብሔርም ምን ይላል?
አሳውን አዘዘው።
አሳውን አዘዘው ይላል። ክብር ለእግዚአብሔር ይሁን።
አሜን።
እርሱም ዮናስን በየብስ ላይ ተፋው ነው የሚለው።
አሜን።
አይገርምም? እንደውም በሌላው ትርጉም ላይ ምን ይላል? አሳውን በደረቅ ምድር ላይ እንዲተፋው አዘዘው ነው የሚለው።
አሜን።
ጭቃ ላይ እንዳይወድቅ አሳ እንትና ዮናስ ሲወጣ ሳር ላይ እንዳይወድቅ ገብቷችኋል? ውሃ ላይ እንዳይጥለው ደረቅ ቦታ ላይ comfort የሆነ ቦታ ላይ ከዛ ቦታ ተነስቶ በሰላም walk እያደረገ እንዲሄድ ማለት እኮ ነው አይደለም? እግዚአብሔር አሳውን አዘዘው ይላል። እንዴ ቁጥር 2 ምዕራፍ 1 ላይ ቁጥር ምዕራፍ 2 ቁጥር 1 ላይ እግዚአብሔር እንዲውጠው አዘዘው። እዛው ምዕራፍ ላይ ቁጥር 11 ላይ ደግሞ እግዚአብሔር አሁንም አሳውን አዘዘው እንዲተፋው። ወገኖቼ እዚህ ጋር የምናየው ነገር አሁን ካለንበት ሁኔታ ጋር በጣም የሚመሳሰል ነገር ነው። በእኛ ምክንያት እንኳን በቤተ ክርስቲያን ምክንያት በቅዱሳን ምክንያት የመጣ ነገር እንኳን ቢሆን ይሄ ነገር በቤተ ክርስቲያን በአገልጋዮች ምክንያት በግለሰቦች ምክንያት የመጣ ቢሆን እንኳን እንደ ዮናስ በራሳችን ላይ መፍረድ አለብን ማለት ነው።
አሜን።
አሜን። በራሳችን ላይ ሁላችንም ራሳችንን ነው define ማድረግ ያለብን። ራሳችንን ነው በእግዚአብሔር ፊት ማዋረድ ያለብን። እኔ ነኝ በደለኛው ማለት ያለብን።
አሜን።
ይሄንን እያልን ግን መርሳት የሌለብን ነገር አለኝ። እኔ የማመልከው አሁንም ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልከዋለሁ።
አሜን።
እንዴ እየሞተ እኮ ነው፣ ገደል ውስጥ ጨምሩኝ ወይንም ውሃ ውስጥ ጨምሩኝ እያለ አመልከዋለሁኝ። ልክ ነው ያደረገው ነገር ማለት ነው። ለካ እግዚአብሔር እንደዚህ ከሆንን ይመለሳል፣ አሳ ያዘጋጃል።
አሜን።
ባህሩ ነፋሱን ከጨረሰ በኋላ እንደገና ትፋው አለው። እንደገና ተፋው። የእግዚአብሔርን ቃል የሚገርም ነው እኮ ዮናስ እንደገና መስበክ ጀመረ፣ መናገር ጀመረ።
ዛሬ ምድራችን ወይንም ዓለማችን ገብቷችኋል፣ ልክ በዚህ በባህር ላይ እንደተቀመጠች መርከብ ኃይለኛ አውሎ ነፋስ እግዚአብሔር አስነስቶባታል አይደለም? ይሄ እኮ ነው አይደለም? ነፋስ ማለት ይሄ ነው። ባህሩ ላይ ታላቅ ነፋስ እግዚአብሔር አስነሳ ነው የሚለው እዚህ ጋር። እግዚአብሔር ነው ያስነሳው። እግዚአብሔር አስነሳና ከዛም በኋላ የሚሆነውን ነገር ማየት ጀመረ። የሚሆነው ነገር ምንድን ነው? ዮናስና እነኚህ መርከቡ ላይ ያሉት ሰዎች ማውራት ጀመሩ አይደል? መነጋገር ጀመሩ። ስለዚህ ጉዳይ ምክንያቱን ማወቅ እንፈልጋለን ብለው ምን እናርግ ምን እናርግ፣ ለምን ዕጣ እንጣጣልን? በእምነታቸው መሰረት ዕጣ ሲጣጣሉ ችግሩ ማን ላይ ሆነ? መሆን እኮ የነበረበት እነሱ ላይ ነበር አይደል? እንደውም ዋናው ነቢዩ ላይ ነው ችግሩ የመጣው። ምን እናውቃለን ዛሬ ነብይ ላይ ከሆነስ ምክንያቱ፣ ፓስተር ላይ ከሆነስ፣ ሽማግሌ ላይ ከሆነስ፣ ዘማሪ ላይ ከሆነስ፣ ምዕመኑ ላይ ከሆነስ፣ መንግስታት ላይ ከሆነስ፣ አሕዛብ ላይ ከሆነስ ማን ላይ እንደሆነ አናውቅም። ማለት እግዚአብሔርን መጠየቅ እንችላለን። እነኚህ ሰዎች ተሰብስበው እግዚአብሔርን ጠየቁ። መካከላቸው ያለውን ሰው ሁሉ ጠየቁ። ዕጣ እንጣጣልና ይሄ ችግር ይሄ ነፋስ ከማን ነው የመጣው? ይሄን ነገር ደግሞ ለማወቅ እኛ ጀጅ አናደርግም፣ ዕጣ እንጣጣላለን። የሁሉም ሰው ስም ተጻፈ። ዕጣ ሲጣጣል ችግሩ የመጣው ከ prophet ዮናስ ነው ተባለ። ዮናስ ደግሞ ምን አይነት የዋህ ሰው ነው! አመነ አይደለም? እኔ ነኝ አለ አይደል? ራሱን አዋረደ አይደለም እንዴ? በቃ አሁን መፍትሄው ምንድን ነው? እኔን ጣሉኝና እናንተ በሰላም ሂዱ፣ ሰላም ይሆናል አለ። ራሱን በጣም በእግዚአብሔር ፊት እስከ ሞት ድረስ ባህር ላይ የተጣለ ሰው ሌላ ምንም መንገድ የለውም። ጀልባ ካልመጣ አይደለም እንደሚወስደው፣ መርከብ ካልመጣ ዋናተኛ ካልመጣ፣ እሱን የሚረዳ ካልመጣ ምንም ተስፋ የለም።
ሞት ነው።
እዛ ውስጥ ስንት ሺህ አውሬ ነው ያለው። ከርትፈው ነው የሚበሉት። ለነሱ አሳልፎ ራሱን ከሰጠ በኋላ እግዚአብሔር እዛ ላይ ደግሞ ምን አዘዘለት ይላል? እግዚአብሔር ዮናስን የሚውጠው የሚጠብቀው ሌሎች እንዳይበሉት የሚሸሽግበት አሳ ነባሪ አዘጋጀና እዛ ሆድ ውስጥ አስቀምጠው። አንድ ጊዜ የቢሊ ግራሃምን interview ሰምታችሁ እንደሆነ ምንድን ነው የሰማሁት? በጣም ነው የገረመኝ። ያው እሳቸውን እናውቃቸዋለን። እንደውም ይመስለኛል አሁን ከፌ እናንተ አገር እንደኖሩ ነው የሰማሁት። አለ የተወለዱበት አገር ነው አይደለም?
እውነት ነው።
ሜሪላንድ ነው የቢሊ ግራሃም ሀገራቸው። እንደውም እዛ ያው ትልቅ Bible no library ሁሉ እንዳላቸው ነው የሰማሁት። ስለዚህ እኚህ ሰውዬ interview እየተደረጉ ምን አሉ መሰላችሁ? ጋዜጠኛው ሲጠይቃቸው የእናንተ እኮ እምነት በጣም የሚገርመው ዓይን ያወጣ በጣም ሊታመን የማይቻል ነገር ዮናስ የሚባል ሰው አሳ ነባሪ ውስጥ 3 ቀን ቆይቷል ብላችሁ ትሰብካላችሁ ብሎ ጋዜጠኛው እሳቸውን ይጠይቃቸዋል። ምክንያቱም አሁንም የምናነበው ቃል በሰው አእምሮ ሊታመን አይቻልም። እንዴት ሆኖ ነው 3 ቀን የሚቆየው አሳ ነባሪ ውስጥ ሰው? ከባድ ነው፣ አይሆንም። አየር አጥቶ መሞት አለበት ቢያንስ አይደለም? ስለዚህ እንዴት ነው እንደዚህ ብላችሁ የምትሰብኩት ብሎ ጋዜጠኛው ቢሊ ግራሃምን ነው የሚጠይቃቸው። ቢሊ ግራሃም የመለሱት መልስ ነው በጣም የገረመኝ። እኔ ይሄ አይደለም የሚገርመኝ፣ አሳ ነባሪውን ራሱ ዮናስ ውጦታል ተብሎ እንኳን ቢጻፍ አምናለሁ ብለው ተናገሩለት። ገብቷችኋል? መዋጥ አንችልም እኛ፣ አሳ ነባሪው ትልቅ ነው፣ መዋጥ እሱ እንኳን ራሱ ዮናስ ነው የዋጠው ተብሎ ቢጻፍ አምናለሁ ብሎ ለጋዜጠኛው መለሱ።
አሜን።
ተመልከቱ፣ እግዚአብሔር ያደርጋል ብለን ማመን አለብን 100% ምንም ነገር የሚሳነው ነገር የለም። ምክንያቱም ብዙ የእግዚአብሔር ሰዎች ተናግረዋል። እግዚአብሔር አለ ዮናስ፣ እግዚአብሔር አሉ እነ ሐዋርያት እነ ጴጥሮስ ነፋስና ወጀቡ የሚታዘዝለት ይሄ ማን ነው አላሉ? ማን ነው እንዴ?
ነፋሱ ጆሮ አለው፣ ዓይን አለው ማለት ነው። ይሰማል ማለት ነው ለእግዚአብሔር። አንድ ቃል ነው የሚበቃው ማለት ነው። እዚህ ጋም ደግሞ ዮናስ ባህር ውስጥ ከመግባቱ በፊት አይደለም የተናገረው ስለ እግዚአብሔር?
ትክክል።
ከመግባቱ በፊት ይሄንን ነፋስ፣ ይሄንን ባህር፣ ይሄንን ወጀብ የፈጠረውን፣ ምድሩን የብሱን የፈጠረውን እሱን ነው የማመልከው ብሎ ነገራቸው።
አሜን።
ወገኖቼ በትክክል እሱን ካመለክን እግዚአብሔር ከነፋስ በላይ ነው ለኛ።
አሜን።
ከአሳ ነባሪ በላይ ነው። ይታደገናል፣ ያሳልፈናል፣ ያስመልጠናል። ምናልባት እቺ የአሳ ነባሪው 3 ወር no 3 ቀን ለኛ አሁን 3 ወር ልትሆን ትችላለች አይደል? የቃ ወይንም ደግሞ 3 ሳምንት ሊሆን ይችላል። እግዚአብሔር ነው የሚያውቀው። የኛ ግን ጸሎት ይቀንሰዋል ብዬ አምናለሁ። አሁን ያለውን ነፋስ የኛ እምነት ይቀንሰዋል፣ የኛ ጸሎት ይቀንሰዋል፣ መከራውን ይቀንሰዋል፣ ነፋሱን ያስቆመዋል።
አሜን።
እኛን የሚያድን ሌላ እግዚአብሔር እንደ አሳ ነባሪ እኛን የሚያድን መደበቂያ አለው፣ ያስቀምጠናል። የት እንደሚያስቀምጠን አናውቅም። እንዴት እንደሚሰውረን አናውቅም። ገብቷችኋል? ምክንያቱም በልዑል መጠጊያ የሚኖር ነው የሚለው። ልዑል ማለት እግዚአብሔር ነው፣ አምላክ ነው። ምንም ይሆን በሱ መጠጊያ፣ በሱ የቤት ቁጥር፣ በሱ ቤት ውስጥ የሚኖር ነው የሚለው አይደል ዳዊት? በልዑል መጠጊያ የሚኖር ሰው ነው ያለው። የማይኖረውን አይመለከተውም። ምን ይሆናል?
ሁሉም በሚችል
የሚችል በአምላክ ጥላ ውስጥ ያድራል።
አሜን።
ሁሉን የሚችል ጥላ እግዚአብሔር ጋር አለ፣ እኛን የሚሸሽግ ማለት ነው።
አሜን።
እና እግዚአብሔር ጋር ጥላ አለ። ሁሉን ነገር የሚከለክል፣ ሁሉን ነገር የሚሸፍን ጥላ አለ። እዛ ውስጥ መኖሪያ አለ ብሎ ነው ዳዊት የሚናገረው። ወገኖች ይሄንን ነፋስ አሁን የመጣውን ዓለምን ያስጨነቀ ያለውን ይሄንን ልክ ዮናስ ደግሞ በሱ ዘመን በነፋስ በባህር ላይ የመጣውን ነፋስ ዮናስ ነው ያስቆመው። ዮናስ እውነተኛ ማንነቱን ለእግዚአብሔር ተናግሮ ነው ያስቆመው። እኔ ነኝ ምክንያቱ። አሁንም ግን እኔ ነፋስና የብሱን የፈጠረውን እግዚአብሔርን አመልካለሁ፣ እኔን አሳልፋችሁ ጣሉኝ አለ። እግዚአብሔር ነፋሱን አዘጋጀ። ስለዚህ ወገኖች እግዚአብሔር ነፋሱንም አሁን ማስነሳት ይችላል፣ ነፋሱንም ማቆም ይችላል ማለት ነው። ነፋሱን ያስነሳው እግዚአብሔር ነው። አሁንም ነፋሱን የሚያቆመው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ህይወታችን ውስጥ ይሄ ነገር በግል ያልፋል፣ በቤተ ክርስቲያን ያልፋል፣ በቤተሰብ ያልፋል። አሁን ደግሞ በዓለም ደረጃ እያለፈ ነው ያለው ይሄ ነፋስ አይደለም። ይሄ ማዕበል እየተናወጠ ነው ያለው። ይሄንን ማዕበል ዛሬ እኛ ስለ ዓለም ሕዝብ ብለን ስለ ካናዳ፣ ስለ አሜሪካ፣ ስለምንኖርበት ምድር ወክለን እንጸልያለን። አሜን እግዚአብሔር ሆይ እያለን እንጸልያለን።
አሜን። አሜን።
እንጸልያለን። ምክንያቱም እግዚአብሔር ይሄንን ነገር ሊያቆመው ይችላል። Because እኛ የምናመልከው የነፋሱና የየብሱ ጌታ ነው። የዮናስን አምላክ ጌታ ነው።
አሜን።
አሳነባሪውንም ነፋሱንም የፈጠረውን ጌታ ነው የምናመልከው።
አሜን። ሁሉም የሚታዘዝለት። አሜን።
ሙሴ በጥንቃቄ ከእግዚአብሔር እጅ በእጅ የተቀበለው ቃል አለ። አስርቱ ትእዛዝ የሚባል ቃል። እግዚአብሔር ለማንም አልሰጥም፣ በራእይ በትንቢትም እንደ ነቢያት አልናገርም፣ ለሙሴ በእጁ ነው የምሰጠው፣ በጣም በጣም አስፈላጊ ቃል ስለሆነ ብሎ አስርቱን ትእዛዝ በጽላት ላይ ጽፎ ነው የሰጠው።
አሜን።
እዛ ላይ የመጀመሪያው ቁጥር አንድ ትእዛዝ ማንንም እንዳታመልኩ ነው የሚለው። አንደኛው እኔ ብቻ ነኝ አምላክ ነው የሚለው አይደል?
አሜን።
በሰማይም በምድርም ከምድር በታችም በውሃ ውስጥም ማንም አምላክ የለም ነው የሚለው።
አሜን።
ወገኖቼ ብዙ አምላኮች አሉ። እዚህ መከራ ውስጥ እኮ ሁሉም ሰው ወደ አምላኩ ጮኸ ነው የሚለው አይደለም? ተመልከቱ። ከሁሉም አምላክ ይልቅ የዮናስ አምላክ ነው ነፋሱን ያቆመው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
የማንም አምላክ አያድነንም።
አሜን።
የነፋሱ አምላክ የሞገዱ አምላክ እሱ የዮናስ አምላክ ነው። እሱ ያድነናል።
አሜን።
እሱ አሳ ያዘጋጅልናል። እሱ ለ3 ቀን ይደብቀናል፣ ወይንም ለ3 ወር ይጠብቀናል፣ ወይንም ደግሞ እግዚአብሔር ለቆጠረው ቀን ይደብቀናል። ከዛም በኋላ አውጥቶ fresh አድርጎ ያወጣንና በደረቅ ምድር walk አድርጉ ይለናል። ሂዱና አገልግሎቴን ቀጥሉ፣ life ኣችሁን ቀጥሉ።
ብሎ ይለናል። ክብር ለእግዚአብሔር ይሁን።
አሜን።
ከዛም በኋላ ዮናስ ብቻ አይደለም የዳነው፣ የነነዌ ሕዝብ ሁሉ በ3 ቀን የምትገለበጠዋ ከተማ ሁሉ ነው የዳነው።
አሜን።
ለካ ዮናስ ጋር ያለ አገልግሎት አንድ ሀገርን የሚያድን አገልግሎት ነበር፣ ንስሐ የሚያስገባ። ስለዚህ እያንዳንዳችን ዛሬ ለአንዳንድ ሀገር እንኳን ቢያንስ መጸለይ እንችላለን ማለት ነው።
አሜን።
አይደል? ሀገራችንን ወክለን እዚህ ያለውን ሀገር ወክለን መጸለይ እንችላለን ማለት ነው። ይሄ group ራሱ ይሄ ፓሬስ ministry ውስጥ ያለው አገልግሎት ይሄ group እግዚአብሔር የአንድ ሰው ጸሎት ሊሰማ ይችላል።
አሜን።
እኔ አንድ ጊዜ ልመስክርላችሁ አንድ ነገር። እግዚአብሔር በግል በሌሊት እየጸለይኩ ተንበርክኬ አልጋ ላይ ተገልጦልኝ ያየሁትን ነገር ነው የምነግራችሁ። በእግዚአብሔር ፊት ነው የምነግራችሁ። በዓለም ላይ የሚታወቁ ሰዎች ከ20 በታች 10 ምናምን የሚሆኑ ተሰልፈው ቆመው አየኋቸው። አሁን እንደጠራሁላችሁ እንደነ ቢሊ ግራሃም አይነት፣ እነ ሞሪስ ሴሬሎ የሚባሉ፣ እነ ቤኒሂን የሚባሉ ሰዎች፣ እነ ቾ የሚባሉ ሰዎች፣ ዓለም ላይ የምታውቋቸው ሰዎች በመጽሐፍትም ቢሆን ወይንም ደግሞ በአካል የምታያቸው ሰዎች፣ ትልልቅ የእግዚአብሔር ሰዎች፣ እነኚህ ሰዎች ተሰልፈው ተሰልፈው ነው ያየኋቸው። ይሄንን እኔ ከ20 ዓመት ምናምን በፊት ነው ያየሁት። Almost ያው 18 ዓመት ምናምን 19 ዓመት ይሆናል። ይሄንን እየጸለይኩ እግዚአብሔር በራእይ ያሳየኝ። እነኚህ ሰዎች የሚጸልዩትን ጸሎት ሁሉ ሰማ ነበር። የሚጸልዩት ጸሎት ስለዚች ምድር ነው የሚጸልዩት። አይገርማችሁም? ስለ ዓለም ነው የሚጸልዩት። እና ዛሬ ዓለምን እየጠበቀ ያለው፣ እያሳደገ ያለው፣ እንዳትጠፋ እየተከላከለ ያለው ወገኖቼ እውነተኛ የሆኑ የእግዚአብሔር ሰዎች ናቸው። እነኚህ ስለ ዓለም የሚጸልዩ ሰዎች ናቸው ብሎ ነው ጌታ የተናገረኝ። ምን ታውቃላችሁ? በዚህ ሰዓት ቀንና ሌሊት ከኛ በበለጠ እየተጉ እናቶች፣ አባቶች፣ ወጣቶች፣ ሴቶች፣ ወንዶች በትጋት በማይመች ስፍራ ለዛውም አይደል አፍሪካ ውስጥ፣ Europe ውስጥ፣ ኤዥያ ውስጥ፣ ዓለም ዙሪያ ላይ የሚጸልዩ እኮ ሰዎች አሉ። እግዚአብሔር የሚያውቃቸው የሚተጉ ሰዎች እኮ አሉ።
አሜን።
እና እነኚህ ሰዎች ናቸው። ተመልከቱ፣ ዓለም በቢሊዮን ነው የሚቆጠረው። ሲጸልዩ ግን እግዚአብሔር ያሳየኝ 20 የማይሞሉ ሰዎች ናቸው። ተመልከቱ፣ ዛሬ ዓለም ላይ ያለውን ነገር እኛ በጽድቅ፣ እኛ በእውነት እግዚአብሔርን በመፍራት በእውነት ምድሪቷን ማዳን መታደግ፣ ቢያንስ ቢያንስ ከተማችንን ማዳን እንችላለን።
አሜን።
ምክንያቱም እግዚአብሔር ምንድን ነው የሚለው? ቅዱሳኖች ወይንም ደግሞ ክርስቲያኖች በከተማዋ ላይ ሲመጡ ለምድሪቷ ለከተማዋ ሰላም ይሆናል ነው የሚለው። ሰላም ልናመጣ እንችላለን። Because ሰው ሁሉ የሚኖርበትን ምድር የፈጠረውን እግዚአብሔርን ነው የምናመልከው። ክብር ለእግዚአብሔር ይሁን። እግዚአብሔር በእናንተ ይጠቀማል። ለዚህ ነው ያቆያችሁ። በእኔ ይጠቀማል። እርግጠኛ ነው የምነግራችሁ፣ ይጠቀማል። እግዚአብሔር ቢራቢሮዋን ያለ purpose አልፈጠራትም።
ትክክል።
እግዚአብሔር አንዷን አበባ ያለ purpose አልፈጠራትም። ምናልባት ከሷ የሚጠቀሙ ሳይንቲስቶች ወይንም ደግሞ ሙያተኞች፣ ጥበበኞች ሊኖሩ ይችላሉ። ያቺ ነገር ምክንያት አላት ለምን እንደምትፈለግ። ስለዚህ እግዚአብሔር እኛ ላይ ለዛው ማደሪያው ያደረገን ቆሻሻ ሆነን እኛ ላይ እግዚአብሔር invest ያደረገብን። ፀሐይ እኮ አሁን ስትወጣ ቆሻሻውም ላይ ብርሃኗን፣ ንጹህም ላይ፣ መሬቱም ላይ፣ ውሃውም ላይ፣ ተራራውም ላይ አለ ብርሃኗን የምትሰጠው ነው እኮ። No, no, no፣ ይሄ ጥሩ ከተማ አይደለም፣ ይሄ ቆሻሻ ነው፣ ለዚህ አልሰጥም አትልም። ልክ እንደዚህ እኮ ነው እግዚአብሔር ብርሃን የሆነውን ልጁን ኢየሱስ ክርስቶስን እኔ የዓለም ብርሃን ነኝ ያለውን የላከልን በእኛ በኃጢአተኞች ላይ መጥቶ ክብሩን ገልጦ ምሕረቱን ገልጦ ያዳነን እኛ ውስጥ ገብቶ ነው እኮ ያዳነን። ስለዚህ ምሕረትን ዛሬ በእግዚአብሔር ፊት እንጠይቃለን። እግዚአብሔር ምድሪቷን እንዲያድን፣ ነፋሱን እንዲያቆም፣ ቅዱሳኖችን እንዲደብቅ እንጸልያለን። ክብር ለእግዚአብሔር ይሁን። ጌታ ሆይ አንተ ዛሬ በእውነት የምናመልክህ አምላክ እንደ ዮናስ በአንተ ፊት እንጸልያለን። እኛ ዕብራዊ ነን።
አሜን።
እኛ የእግዚአብሔር ሕዝብ ነን።
አሜን።
እግዚአብሔር ሆይ እኛ እስራኤላውያን ነን።
እኛ ክርስቲያኖች ነን። እኛ ዳግም የተወለድን ነን።
አሜን።
እኛ በአብ በወልድ በመንፈስ ቅዱስ የምናምን ነን።
አሜን።
እኛ ትንሣኤ እንዳለ፣ ክርስቶስ እንደሚመጣ እናምናለን።
አሜን።
የዘላለም ሕይወት እንዳለ እናምናለን።
አሜን።
ጌታ ሆይ፣ ፍርድ እንዳለ፣ ሞት እንዳለ፣
አሜን አሜን።
አሜን።
Heaven እንዳለ እናምናለን። ጌታ ሆይ፣ ይህንን ሰማይ የፈጠረ አምላክ እንዳለ እናምናለን።
አሜን።
ቀኑንና ሌሊቱን የሚያፈራርቅ አምላክ እንዳለ እናምናለን።
አሜን።
እግዚአብሔር ሆይ፣ ሁሉን የፈጠረ አምላክ እግዚአብሔር እንዳለ እናምናለን።
አሜን።
ደግሞም ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አሁንም እናመልካለን። እግዚአብሔር ሆይ፣ ወደፊትም እናመልካለን፣ ለዘላለም እናመልካለን። እግዚአብሔር ሆይ፣ ይሄንን ዛሬ እንደገና እምነታችንን አምልኳችንን እናድሳለን።
አሜን።
እግዚአብሔር ሆይ፣ በፊትህ እንናገራለን። በቃላችን፣ በድምፃችን፣ በስትንፋሳችን፣ በልሳናችን እንናገራለን። ጌታ ሆይ፣ አንተን ማምለክ አናቋርጥም።
አሜን።
ያላንተ ሊሆንልን አይችልም፣ ሊቀናልን አይችልም፣ ሊያምርብን አይችልም፣ ሊሳካልን አይችልም።
አሜን። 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 አሜን።
ተኝተን ልንነሳ አንችልም። ጌታ ሆይ፣ በእውነት ጌታ ሆይ፣ አንተ እኮ ሞተህ ተነስተህ አሳይተኸናል። ማንም ሞቶ ተነስቶ ያሳየን ጀግና የለም።
አሜን።
እግዚአብሔር ሆይ፣ ያንተን ብቻ መነሳት አይተናል፣ ሰምተናል፣ አምነናል። እግዚአብሔር ሆይ፣ የተሰቀለልንና ስለ እኛ ኃጢአት ደግሞ የማለደልን አንተን ብቻ አይተናል።
አሜን። አሜን።
የሚያደርጉትን አያውቁም ይቅር በላቸው ብሎ የማለደልን አንተ ብቻ ነህ።
አሜን።
ከአብ ጋር ያስታረቀን አንተ ብቻ ነህ። አማላጃችን አንተ ነህ። አስታራቂያችን አንተ ነህ።
አሜን።
እግዚአብሔር ሆይ፣ ከአባትህ ጋራ ከእግዚአብሔር ጋር ጌታ ሆይ ያስታረቀን መንፈስ ቅዱስን የሰጠህን አንተ ነህ።
አሜን።
አቤቱ በዚህ ዘመን ደግሞ ወደዚህ ምድር ያመጣህን አንተ ነህ። አሁን በምንኖርበት በባዕድ ምድር ያለ ሀገራችን እንኳን አምጥተህ እግዚአብሔር ሆይ ሀገር እንዳለው እግዚአብሔር ሆይ ቆጥረህ በነጻነት በሰላም እግዚአብሔር ሆይ እያወጣህ እያገባህ እያበላህ እያጠጣህ እያለበስክ እግዚአብሔር ሆይ እያስተኛህ እያስነሳህ እየመራህ ያኖርከን አንተ ነህ።
አሜን።
እናመሰግንሃለን።
አሜን።
ያንተ ውለታ የህይወት ውለታ ነው።
አሜን።
የደም ውለታ ነው። የሞት ውለታ ነው። እናመሰግንሃለን።
አሜን።
ጌታ ሆይ ያረክልን ነገር ሁሉ ፍቅር አስይዞናል። ጌታ ሆይ ፍቅርህ ደግሞ ከምንወዳቸው ሴቶች ከምንወዳቸው ባሎችና ልጆች ይበልጣል።
አሜን።
ፍቅርህን ጌታ ሆይ እናከብራለን።
አሜን።
ያደረክልንን ውለታ ሁሉ እናከብራለን።
አሜን።
Thank you እንልሃለን። ጌታ ሆይ እጅግ እናመሰግንሃለን፣ እንወድሃለን።
አሜን። አሜን።
ብንደክምም ብንበረታም አንተን ማምለክ እግዚአብሔር ሆይ አናቋርጥም።
አሜን።
ዛሬ እባክህን በዚህ ምድር ላይ የመጣውን እንደ ዮናስ ዘመን እየነፈሰ ያለውን ማዕበል እግዚአብሔር ሆይ ዝም እንድታሰኝ፣ ጸጥ እንድታሰኘው እግዚአብሔር ሆይ ሕዝብህን የሚውጥ አሳ ነባሪ እንድታዘጋጅ፣ እንዳይበላ ይሄ ነፋስ ይዞት እንዳይሄድ እግዚአብሔር ሆይ የእነኛን ሰዎች እኮ ንብረት ነፋሱ ውሃው ይዞት ሄዷል፣ ከስረዋል። እግዚአብሔር ሆይ ንብረታችን ቢጠፋ ይሻላል፣ ቤታችን ቢጠፋ፣ ገንዘባችን ቢጠፋ ይሻላል። ጌታ ሆይ ሌላውን ነገር lose አድርገን ነፍሳችንን እንዳናጠፋ እንድናድናት እንለምንሃለን።
አሜን።
ቅዱስ አባት እግዚአብሔር ሆይ ዛሬ እንደገና አሳውን አዘጋጅልን።
አሜን።
እኛን የሚደብቅ፣ እኛን የሚውጥ፣ እዛ ውስጥ የሚያስጸልየን፣ ንስሐ የሚያስገባን፣ በደረቅ ቦታ እግዚአብሔር ሆይ የሚተፋን አሳ ነባሪ አዘጋጅልን።
አሜን።
ጌታ ሆይ ከዚህ የምታስመልጠን አንተ ብቻ ነህ። ከዚህ የምታድነን አንተ ብቻ ነህ። ዛሬ እግዚአብሔር ሆይ በተለይ የምንጸልይላቸው ሰዎች አሉ። እግዚአብሔር ሆይ በዚህ ቫይረስ የተያዙና አሁን እግዚአብሔር ሆይ በስቃይ ውስጥ ያሉ ሰዎች recover እንዲያደርጉ እንጸልያለን።
አሜን።
እንዲጨምር እንጸልያለን።
አሜን።
እግዚአብሔር ሆይ በእውነት ጌታ ሆይ ያለምንም ሕክምና እርዳታ መንቀሳቀስ እንዲችሉ እግዚአብሔር ሆይ ይሄንን ነፋስ ከላያቸው ላይ እንድትገስጸው፣ ጸጥ በል ዝም በል ብለህ እንድትገስጸው እንጸልያለን።
አሜን።
እግዚአብሔር ሆይ ምናልባት በእኔ ምክንያት ደግሞም በእናንተ ምክንያት በሌሎችም ምክንያት ሊሆን ይችላል የመጣው። ጌታ ሆይ በቤተ ክርስቲያን ምክንያት፣ በአገልጋዮች በመሪዎች ምክንያት ሊሆን ይችላል የመጣው። ምክንያቱም በነቢዩ በዮናስ በእግዚአብሔር አፍ በሆነው መልእክተኛ በሱ ምክንያት ነው ይሄ ነፋስ የመጣው። እግዚአብሔር ሆይ ዛሬ እባክህን ስለ ቤተ ክርስቲያን፣ ስለ አገልጋዮች፣ ስለ ምዕመን ሁሉ ንስሐ እንገባለን። ይቅር እንድትል እንድትመልሰን እንጸልያለን።
አሜን።
በዚህ ጉባኤ ስላለነው ስለ እያንዳንዳችን ቤተሰብ እንጸልያለን። ይቅር በለን።
አሜን።
እግዚአብሔር ሆይ በእውነት ነፋሱን የሚያስቆም ጸሎት እንጸልያለን።
አሜን።
ቃላችንን፣ ልባችንን፣ መንገዳችንን ሁሉ ከአንተ አርቀናል።
አሜን።
ዛሬ መልሰን እንመለሳለን።
አሜን።
እግዚአብሔር ሆይ ያላንተ በእውነት ጌታ ሆይ ለእኛ የሚስማማ የለም። አስጥለን ብለን በአንተ እንጠጋለን። እግዚአብሔር አምላካችን ሆይ ምሕረትን እንጠይቅሃለን። ደምህን በእኛ ላይ እንደገና አፍስ። እግዚአብሔር ሆይ በደምህ ሸፍነን ጌታ ሆይ።
አሜን።
በኢየሱስ ክርስቶስ ስም እባክህን እነኚህን ሕመምተኞች በዓለም ዙሪያ ያሉትን ሁሉ በዚህም በ North America ያሉትን በጌታ በኢየሱስ ክርስቶስ ስም በጣም በሽታው ደግሞ እግዚአብሔር ሆይ በበዛባቸው ከተማዎች በቤትና በመኝታ በሆስፒታል ያሉትን እንድታድናቸው እንድትታደጋቸው እንጸልያለን።
አሜን።
ይሄ መከራ እንዲያልፍ እንዲቆም እንጸልያለን። እግዚአብሔር ሆይ ከዚህ በኋላ አዳዲስ ሰዎች እንዳይያዙ እግዚአብሔር ሆይ ይሄ ነገር እንደ ደመና እየጨሰ እንዲጠፋ እባክህን ከላያችን ላይ እንዲነሳ እንጸልያለን።
አሜን። አሜን።
በዚህ ምክንያት ፍርሃት ውስጥ ያለን፣ መስራት ያቆመን፣ መውጣት መግባት ያቆምን ብዙ ነገር እግዚአብሔር ሆይ የተዘጋው ነገር ሁሉ እንዲከፈት እንጸልያለን። ምሕረትህን እንቀበላለን።
አሜን።
ምሕረትህን እንቀበላለን።
አሜን።
እግዚአብሔር ሆይ በፊትህ ንስሐ እንገባለን። ሁላችንን ይቅር በለን።
አሜን።
ጌታ ሆይ አቤቱ በእውነት ያንተን ምሕረት በምድሪቷ ላይ እግዚአብሔር ሆይ እንድታመጣ በእውነት እግዚአብሔር ሆይ ነፋስ እንድታስነሳ ነፋሱ ደግሞ ይሄንን ነገር ይዞት እንዲያስነሳው፣ እንዲወስደው፣ እንዲጠርገው እንጸልያለን።
አሜን።
ቅዱስ አባት ሆይ ስለ ቃልህ እናመሰግንሃለን። በቃልህ ስለመከርከን ስላስጠነቀቅከን እናመሰግንሃለን።
አሜን።
በመድኃኒታችን በጌታ በኢየሱስ ክርስቶስ ስም አሜን።